ችንን አውልቀን ማማት ነው ብለን ልንሄድ እንችላለን። ማማት የሚሆነው ጫማ የሚታየውን በማውለቅ አይደለም።
በመድኃኔዓለም በክርስቶስ ኢየሱስ በመስቀል ላይ በተሰቀለው ጌታ ሞቶ በተነሳው ጌታ የሚያምን የዘላለም ሕይወት አለው።
ኢየሱስ ጌታ ነው ወንድሜ። ኢየሱስን ተቀበል፣ ኢየሱስን ተቀበል ወንድሜ።
እኛ ቤት እኮ ክርስቶስ ድሮም አለ ወንድሜ።
እንዴ እናንተ እኮ ስለዛ የምታውቁት ነገር የለም።
ለምንድን ነው የደበደቡ?
አካባቢውን አታውቀውም በደንብ?
አሁን እኔ አላውቀውም።
የደበደቡ
ምክንያቱ ምንድን ነው? የደበደቡበት ምክንያት?
እሳቸው መጀመሪያ ግን ተወልደው ወዳደጉባት አካባቢ ምንም ቢሆን ቢሞቱ እንኳን የሚያነሷቸው አካባቢ ጋር መሄድ አለባቸው።
ትንሣኤው ላይ ሁሉም አብሮን ይፈስካል። ፍስኩ ላይ ችግር የለባቸውም ብዙ ሰዎች። ጾሙ ላይ ነው ከኛ ጋር የማይስማሙት። ግን ጾሟል ብላ ትጾማለች። አንዳንድ ሰዎች ክርስቶስ ጾሟል ብለው አይጾሙም። እሱ ጾሞልናል ብለው የማይጾሙ ሰዎች አሉ። ጾም ብቻ እኮ አይደለም፣ እንቅልፍም ተኝቷል፣ ምግብም በልቷል። አንድ ሰው እሱ ጾሞልኛል አልጾምም ካለ እንቅልፉንም እሱ ተኝቶልኛል ምግቡንም እኔ እሱ በልቶልኛል ማለት አለበት።
ጌታችን ክርስቶስ በመስቀል ላይ ሳለ አሰምቶ።
ሰላም ጤና ይስጥልኝ ውድ የተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምን እንደምቃችሁልኝ፣ አሁን ሚካኤል ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ከምናያቸው ቪዲዮዎች መሃል አንድ አባታችን እንግዲህ እንደምታውቁት እኚህ አባት ሲደበደቡ አይተናል። እንዲሁም ደግሞ ያሉበትን ሁኔታም እስር ቤት እንደሚገኙም አሳውቂያችሁ ነበር። አሁን ደግሞ ከእስር ቤት ተፈተዋል። የት እንዳሉና እኚህን አባት መርዳት የምንችለው በምን መልኩ ነው የሚለውን ደግሞ የማስደምጣችሁ ይሆናል።
እስር ቤት ያው ከብት ጥበቃ ገባ ነው ስላቸው በቃ ያው እስር ቤት ነው የከተቱ። ስለዚህ ያው መተውኛል።
ሁላችሁም ይህን ቪዲዮ እስከ መጨረሻ ድረስ ማየታችሁን እንዳትረሱ። እንዲሁም ደግሞ ኦርቶዶክሳውያን ያስቆጣ በጣም አሳፋሪ የፕሮቴስታንቶች ተግባር አለ። ይህንን ሕማማት አትጹሙ፣ አትስገዱ የሚል ነገር እየተሰማ ይገኛልና እሱን የማስደምጣችሁ ይሆናል።
ምሳሌ በዚህ ሳምንት ስቅለት በዓል ነው እንላለን። አንዳንድ የምንለው ነገር አለ። ጫማችንን አውልቀን ማማት ነው ብለን ልንሄድ እንችላለን። ማማት የሚሆነው ጫማ የሚታየውን በማውለቅ አይደለም።
ከዛ በፊት ግን ዛሬ በድንግል ማርያም ስም በሊቀ መላኩ በቅዱስ ገብርኤል ስም አንድ ነገር ላስቸግራችሁ፣ ቆሜም ላስቸግራችሁ እችላለሁ። ነገር ግን ስለምታደርጉልኝ አንድ ነገር ብቻ ላስቸግራችሁ። በቀጣይ የማሳያችሁን ቪዲዮ ሙሉ ቪዲዮ እንድታዩ በድንግል ማርያም ስም በሊቀ መላኩ በቅዱስ ገብርኤል ስም እጠይቃችኋለሁ። ቪዲዮ አይተን እንመለስ።
ሰላም ውድ የኢኦቲ ሪያክት ቤተሰቦች፣ አሁን የምንገኘው ከቦሌ አየር ማረፊያ ጀርባ የሚገኘው ሪፌንቲ ገብርኤል ነው። ከጎኔ የደብሩ ህንጻ አሰሪ ኮሚቴዎች ይገኛሉ። አስተዋውቃችኋለሁ።
እሺ፣ መጋቤ ስርዓት አሮን ከበበ እባላለሁ። የደብሩ ዋና ጸሐፊ ነኝ።
እሺ፣ መምህር ተመስገን ደሳለኝ እባላለሁ። የደብሩ ልማት ክፍል ነኝ።
ወጣት አዲስ አየለ እባላለሁ። የህንጻ አሰሪ ኮሚቴ ዋና ጸሐፊ።
አባታችን ይህ ደብር ከተመሰረተ ምን ያህል ጊዜ ሆኗል?
እሺ፣ አመሰግናለሁ። ይሄ ቤተክርስቲያን ከተመሰረተ አሁን በ2004 ዓመተ ምህረት መጋቢት 9 ነው የተመሰረተው። 13ኛ ዓመቱን ይዟል ከተመሰረተ ማለት ነው።
እንግዲህ እንደምናየው ከጀርባ ግንባታ ተጀምሯል የመቃኞ ቤቱና ከተጀመረ ምን ያህል ጊዜ ሆኗል?
እንደ እግዚአብሔር ፈቃድ ይሄ ግንባታ የተጀመረው ሁለተኛ ዓመቱን ተሻግሮ ወደ 3 ዓመት እየገባ ነው። ይሄ ከተመሰረተ አሁን pad ቆሞ ማቴሪያሎች አቅም አንሶን ያው እዚህ ላይ ነው የምንገኘው። እንደገና ደግሞ አምናም ዝናብ ነበረ፣ ዘንድሮም እንዲሁ ዝናብ እየሰራን አስቆሞን ነው የሚገኘው። ስለዚህ አሁን ወደ 23 ፓዶች ይቀሩናል። እነዚህም ብንሞላና ይህንን ውሃ የሚተኛበትን እናስወግዳለን ብለን ነበር እየታገልን ያለ ነው። የሚጎሉም ብዙ ነገሮች አሉና በዚህ ምክንያት እዚህ ጋር ደርሰናል። Already 2 ዓመት አልፎታል ይሄ ቤተክርስቲያን ከተመሰረተ ወይም ደግሞ ህንፃው ከተጀመረ ማለት ነው።
ውሃ ከሞላስ ምን ያህል ጊዜ ሆኗል?
አምናም እንዲሁ ከየካቲት ጀምሮ ዝናብ ነበር። የሁለት ዓመት ማለት ይቻላል። ስለዚህ አምናም ነበረ፣ ዘንድሮም እንዲሁ ዝናብ ነው። ከመጋቢት ከየካቲት ጀምሮ ዝናብ ነበረ። አሁንም እንዲሁ እየተከታተለ ዝናብ ጀምሮታል። ሁለተኛ ዓመቱ ማለት ይቻላል። እንግዲህ ከህንፃ ከተጀመረ ሰዓት ጀምሮ ዝናብ አልተለየንም። ስለዚህ ያው ሁለተኛ ዓመቱ ነው ማለት እንችላለን። አሁንም ደግሞ ያው ከየካቲት ጀምሮ ዝናብ ነው። ይቺን ሞልተን እንወጣለን ብለን ስንል አሁንም ይዞናል። ያው ባህር ሞልቶ ነው ያለው። አስራ ማን ነው ወደ 23 ፓዶች ይቀሩናል። Plywood ኡንም ያው ውሃው እየበላ ነው ያለው። እንደውም እየነቀለ ነው አሁን ለምን ውሃ እንዳያበሰብስብን እያል ማለት ነው። ይሄም ውድ ነው። በዛን ጊዜ 2500 ነው የተገዛው። አሁን ደግሞ 3000 አካባቢ ይደርሳል አሁን ዋጋው ማለት ነው የ plywood ኡ። ስለዚህ እንዳይበላሽ ውሃው እስኪቆም ወይ እስኪመጠጥ ልንነቅለው ነው እንግዲህ አሁን ልንሰራ ብለን ነው ይሄ የሆነው ማለት ነው።
እስኪ ስለ ደብሩ እስኪ አንዳንድ ነገር ብትሉን እና ምን ምን ያስፈልጋል ህንፃውን ለመስራት?
እሺ፣ በቅድሚያ እድሉ ስለተሰጠኝ አመሰግናለሁ። ምን ምን የሚያስፈልግበት ከጎኔ ወንድም ያሉ የደብሩ ህንፃ ሰሪ ኮሚቴ ናቸው። እኔ እንኳን የደብሩ እቅድና ልማት ክፍል ኃላፊ ነኝ። ይህም ቢሆን ያው ህንፃው ስለሚመለከተኝ ይህ ህንፃ ምናልባት ከቤተ ክርስቲያኑ አካባቢው የአዲስ አበባ ሀገረ ስብከት እጅግ ግዙፍና ትልቅ የሆነ ህንፃ ነው። የሚያስፈልገው material እጅግ ከባድ ነገሮች ናቸው። ስለዚህ ያው ከአካባቢው ጀርባ ነው። አካባቢውን ደግሞ የሚረዳው ይታወቃል። አርሶ አደር ነው ያለበት። አካባቢው ከተማው ስላለማና ስላልተስፋፋ፣ ስለዚህ አርሶ አደር ደግሞ አቅሙ የሚችለውን እያደረገ ነው በብዙ ነገር። ነገር ግን ያ የተሳተፈበት ተሳትፎ ህንፃውን ወደ ከፍተኛ ደረጃ ወደሚጠበቀው አላመጣውም። ስለዚህ እናንተ አሁን በመምጣታችሁ ደስ ስላለን የሚያስፈልገው ነገሮች ብዙ ነገሮች አሉ። ምናልባት ቤተክርስቲያኑ ያልተነገረለት ብዙ ገቢረ ተአምራት ሰርቷል። ከዚህም ብንቆጥራቸው 3 4 ብለን ሙት አንስቷል፣ ድውይ ፈውሷል። ሌላም ደግሞ ምናልባት ከጡታቸው ላይ ካንሰር ተገኝቷል ተብሎ በኮሪያ ሆስፒታል ተመርምረው አልጋ ተቀጥሮ ከዛ በኋላ ሲሄዱ ምንም ነፃ ነው ተብለው በጸበሉ በዚህ ተጠምቀው በእምነቱ ታሽተው ነፃ እንደሆኑ ብዙ ታምራት አሉ። ነገር ግን ይሄ ቤተክርስቲያን ለሚዲያም ብዙ እውቅና ስላልተሰጠውና ወይም ደግሞ አካባቢው ያለው ማህበረሰብ ለዚህ ለቤተክርስቲያኑ ቅርብ የሆነ ትኩረት ስላልሰጠ ከተቆረቆረ ብዙ አመታትን ቢያስቆጠርም ነገር ግን ህንጻው ከተጀመረ 3 አመታትን አስቆጥሮ ከፍ ሳይልና ላይን ሳይታይ በዚህ ላይ ደረጃ ይገኛል። ያው ከቅርቤ ወንድሜ ስላሉ ሰፊውን እድል ለሳቸው እሰጣለሁ።
ህንጻው በምን አይነት መልኩ ነው ለመሰራት የታሰበው?
እንግዲህ ህንጻው በጣም ትልቅ ህንጻ ነው። ዲዛይኑም እዛ ስንወጣ እናሳያችኋለን። በር ላይ ተለጥፏል በባነር። 3 አመት አካባቢ ሊጠጋ ነው። ምንም አይነት ገቢ የለውም ደብሩ። ከህዝብ የሚሰበሰብ ከምእመናን የሚመጣ ሳንቲም ናቸው ተጠራቅሞ ይህንንም ደረጃ ያደረሰው። አሁን ላይ ደግሞ በጣም ከባድ ሆኗል። የምንሰራውንም ስራ መልሶ እያበላሸብን ስለሆነ ጎርፉ፣ እኔ የምለው ሌላ ነገር አልልም። 48ቱን column የሚያስፈልጉ 48 ነው። ከ48ቱ ወደ 25 አካባቢ የሚጠጉ column ኦች ቆመዋልና 23 column ኦች ይቀሩናል። እሱን እንደምንም ብለን እቺ ክረምት ሳትዘጋ 23ቷን column አቁመን ጨርሰን እንኳን ቢያንስ ገረጋንቲ ሞልተን ወጥተን እንዲሁ ደግሞ እንደናንተ አይነት የሚዲያ ሰዎች መጥቶ ቀርበውንም አይቶ ጎብኝቶን የተለያዩ አይነት እርዳታ እንዲያደርጉልን እላለሁ። በመጀመሪያ ደረጃ አሁን ላይ በጣም አንገብጋቢ ሆነው የሚያስፈልጉ ነገሮች ባለ 24 ፌሮ 11 ቤርጋ አካባቢ፣ ባለ 20 ፌሮ ደግሞ 300 ቤርጋ፣ ባለ 10 ወደ 600 ቤርጋ አካባቢ እና ጠጠር፣ ሲሚንቶ፣ አሸዋ ነው። በጣም አሁን ላይ በጣም አንገብጋቢ የሚያስፈልጉን ከዚህ ክረምት ለማምለጥ ወይንም ደግሞ የሰራናቸው ነገሮች እንዳይበላሹብን ሊረዱን የሚችሉት እነዚህን አይነት ማቴሪያሎች ነውና እናንተም ወደዚህ መታችሁ ይህንን ቤተክርስቲያን ስላያችሁልን በጣም ከልብ እናመሰግናለን። እንግዲህ ይሄ ነው እኔ ጋር ያለው ላለው።
በምን መልኩ ማገዝ ይችላሉ? በምን አይነት account? ለምሳሌ የኢትዮጵያ ንግድ ባንክ ነው ወይስ በ material ነው መደገፍ የሚችሉት?
እኛ ማቴሪያሉ መጥቶ እዚህ ቢራገፍልን በጣም ደስተኛ ነን፣ ብሩ ከሚመጣ። ግን ገንዘቡን ደግሞ ማቴሪያሉን ደግሞ ማምጣት ካልተቻለ የኢትዮጵያ ንግድ ባንክ account አለ፣ አባይ ንግድ አባይ አለ። በእነሱ አይነት የሚችሉትን 10ም ይሁን 5ም ይሁን አቅማቸው የቻለውን እንዲረዱን ከልብ እንጠይቃለን።
እንግዲህ የኢዮቲ ሪያክት ቤተሰቦች እንደተመለከታችሁት ነው ሪፌንቲ ገብርኤል ነው የምንገኘው። ስለዚህ የገብርኤል ወዳጆች ይህንን ቤተ ክርስቲያን ለሕዝበ ምእመናኑ እንድናስረክብ በእግዚአብሔር ስም እጠይቃችኋለሁ። ሰላመ ክርስቶስ ይብዛላችሁ።
እንደሚታወቀው እንግዲህ የአብይ ጾም በገባበት ሳምንት አንድ challenge ጀምረን ነበር። ይኸውም እንግዲህ ለቁርስ የምታወጡትን ወጪ 50 ብርም ይሁን 100 ብርም ይሁን 20 ብርም ይሁን አስቀምጡና መጨረሻ ላይ ደግሞ ጾሙ ሲያልቅ ምን እንደምናደርግ የምንመለከትና በጎ ስራ የምንሰራበት ይሆናል ብያችሁ ነበር። አሁን ደግሞ ጾሙ አልቋል፣ እግዚአብሔር ይመስገን። ጥቂት ቀን ቀረን። ምን ያክል ገንዘብ አስቀመጣችሁ? ለቁርስ የምታወጡትስ ምን ያክል ገንዘብ ነበር? ሁላችሁም ሂሳብ በማድረግ ወደዚህ ወደ ወንድሞቻችን ወደ ሊቀ መላኩ ቅዱስ ገብርኤል ቤተክርስቲያን account እንድታስገቡ በድንግል ማርያም ስም በድጋሚ ጠይቃችኋለሁ። ሙት ያስነሳ፣ ድውይ የፈወሰ፣ ከካንሰር ሰዎችን ያዳነ ቤተክርስቲያን በዚህ መልኩ ዛሬ እንዲህ መሆኑ በእኛ ዘመን ለዛውም በጣም በጣም ያሳፍራልና በቻልነው ያክል እንድናደርግ ስል በድንግል ማርያም ስም እጠይቃችኋለሁ። እኔም እንግዲህ እናንተም እንደምታደርጉ እርግጠኛ ስለሆንኩኝ እዚሁ እናንተ ፊት ቃል ልግባላችሁ። እንደሚታወቀው እንግዲህ እኔ የምኖረው ከቤተሰብ ጋር ስለሆነ ጧት ጧት ቁርስ ላይ ብዙ ወጪ አላወጣም፣ ምሳም እንደዛው ከቤተሰብ ስለምጠቀም ማለት ነው። ነገር ግን 50 50 ብር የቁርስ መድቤ 50ውን ብር በ50 አባዝቼ ወደዚህ bank book transfer እንደማደርግላችሁ ቃል ገባላችኋለሁ በእናንተ ስም ማለት ነው። ስለዚህ እስቲ እናንተም በእናንተ በኩል ያስቀምጣችሁትን 100 ብርም ይሁን 20 ብርም ይሁን 30 ብርም ይሁን በድንግል ማርያም ስም ወደዚህ bank book አስገቡላቸው ማለት ነው። ማስገባት ካልቻላችሁ ደግሞ የሚችል ሰው ስላለ ይሄ ቪዲዮ share እንድታደርጉ ስል በድንግል ማርያም ስም ጠይቃችኋለሁ። ወደ በዛውባችሁ በጣም በጣም ይቅርታ። አሁን ቀጥታ የምንሄደው ወደ ቪዲዮአችን።
የኢትዮጵያ ንግድ ባንክ account አለ፣ አባይ ንግድ አባይ አለ። በእነሱ አይነት የሚችሉትን 10ም ይሁን 5ም ይሁን አቅማቸው የቻለውን እንዲረዱን ከልብ እንጠይቃለን።
ለምን አሳዘነሽ? ተመቶ? ማን መታው? ደም በደም ሆኖ? አዎ ደም በደም ሆኖ ነበር፣ ግን አልሞተም። እሺ ጎንበስ ያለው አሞት አንተ እንዴ።
ነው እኔ አልገባኝም።
የት ሆኖ ነው እሱ የተገደለው? እሱ እኮ ሲመት ነው የሚመጣው።
የሚመታው?
የሚመጣው።
አዎ፣ ስለሚወደን ይመጣል።
አዎ።
ስለዚህ
እሱ ተመታብኛል።
ስለዚህ ታገኘዋለሽ። ስንጸልይ ይመጣል።
ግን ሌላ ቦታ ሄጄ ከመስቀል ላይ ተሰቅሎ አይወዱም።
መስቀል ላይ የተሰቀለው እንዲህ አሁን የለማ። እዛ ሄጄ እዛ ሄደሽ ታይዋለሽ፣ ቦታውን ታውቂዋለሽ። እ ወይ አዎ ተድኗል፣ ድኗል፣ ድኗል። አሁን እንደተነጋገርነው ጸሎት ስናደርግ ሁሌ ምንድን ነው የምትይው?
ስትወደኝ አመሰግናለሁ።
እኔ በጣም ነው የምወድህ። ሁል ጊዜ ጠብቀኝ ትይዋለሽ። ሁል ጊዜ ጠብቀኝ ትይዋለሽ። እንዲጠብቅሽ አትፈልጊም እንዴ? በቃ ስለዚህ አይመታም፣ አይመቱትም ከዚህ በኋላ ማንም አይመታም ከዚህ በኋላ። እሱ እኮ አምላካችን።
ቢመቱትም ደግሞ ቢሞት በጣም ነው የሚያሳዝነኝ።
ልበ ብሩሃን ንጹሐን ናቸው እግዚአብሔርን ያዩታልና ይላል በማቴዎስ ወንጌል ምዕራፍ 5 ላይ። እና እንደነዚህ ህጻናት ካልሆናችሁ በስተቀር የእግዚአብሔር መንግስት ልትወርሱ አትችሉም ተብለናልና እንደነዚህ ህጻናት መሆን አለብን። የዋሃን ናቸው። ሁል ጊዜ እኔ በጣም ደስ የሚለኝ ምንድን ነው፣ ህጻናት ከሆነ ከኛ ለየት የሚል ነገር እንደሚመለከቱ አስባለሁ። እና ምክንያቱም ያለቅሳሉ እንደዚህ ያሉ ፊልሞችን፣ በተለይ አሁን በህማማት ሰዓት የሚታዩ የጌታችንን ፊልሞች ሲመለከቱ ያለቅሳሉ ምናምን። እስቲ የቪዲዮ እዩት አሁንም። በጣም ይገርማል። አሁን በእሷ ቤት ደሙን እየጠረገችለት ነው ያለችው እና በጣም ድንቅ ነው። እንግዲህ እስቲ አንድ ልጨምርላቸው ነው።
ቆይ።
ወይ ልጄ።
እግዚአብሔርን እኮ በቲቪ ያየሁት።
ምን ሲያደርግ?
እንደዚህ እንደዚህ ተሰቅሎ በሁለቱም እጁ ሚስማር ጠቅ ጠቅ ጠቅ፣ በዚህ ጋርም ጠቅ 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 ተደረገ። ሁሌም ተጠቅቶ ከዛ እኔ ደግሞ አለቀስኩ። አንገቱን ድፍት አደረገው።
በጣም ድንቅ ነው። እኛም እንደነሱ ብንሆን በጣም ደስ ባለን ነበር። እግዚአብሔር እንግዲህ ለሕፃናት ያለን ልቦና ይስጠንና ያው እንደነሱም ካልሆናችሁ በስተቀር የእግዚአብሔር መንግስት አትወርሷትም ተብለናል። ጌታችን የተናገረው መንግስት ሰማያት ለእንደነዚህ ላሉት ናቸውና ተዋቸው፣ ሕፃናት ወደ እኔ ይምጡ ብሏል እና በጣም ደስ የሚል ነው። እስቲ ጌታ ሲሰቀል የነበረውን ጥቂት ነገር እስቲ በጥቂቱ በጥቂቱ እስቲ ላሳያቸው ነገር።
ይህን ብረት እዩት። Normal ብረት ነው። እስከ 20 ሴንቲሜትር ይረዝማል። ክርስቶስ በመስቀል ላይ የተሰቀለበት ሚስማር ከ15 እስከ 20 ሴንቲሜትር እንደሚረዝም ይገመታል። የጥንት ሮማኖች ሚስማር ሲመቱ በፊልም እንደምናውቀው የእጅ መዳፍ ላይ አይደለም፣ ከመዳፍ በታች ባለው አጥንት አንጓ መሃል ነው ሚስማሩን የሚመቱት። ምክንያቱም እዚህ ላይ ቢመቱ እዚህ ያሉት አጥንት የእጆቻችን አጥንት ስስ ስለሆኑ ይህን በጥሶ ይወጣል እና መስቀል ላይ ያለውን የሰውነት ክብደት መሸከም አይችልም። ስለዚህ እዚህ በሁለት አጥንት አንጓ መሃል ነው ሚስማሩን የሚመቱት። ሚስማሩ ቀጥታ እዚህ ሲገባ median nerve የሚባል ነርቭ አለ በእጃችን መሃል፣ እሱን ነርቭ ይበጥሰዋል። ያ ነርቭ ደግሞ ከእጅ ተነስቶ መላ ሰውነት ላይ የሚደርስ ነርቭ ነው። ስለዚህ ህመሙ እጅ ላይ ብቻ ሳይሆን ጭንቅላት ድረስ እንዲሰማ ነው የሚያደርገው። በዚህ የተነሳ በሰውነት ውስጥ ያሉ ጡንቻዎች ሙሉ በሙሉ ይደክማሉ። እጁ ከዛና ከዚህ ስለሚወጠር ለመተንፈስ የሚረዳው የደረቱ ጡንቻ መስራት ያቆማል። በመስቀል ላይ ሆኖ ለእያንዳንዱ ትንፋሽ ይሰቃይ ነበር። እኔ በጣም የሚገርመኝ ነገር በዚህ ሁኔታ ውስጥ ሆኖ ነበር እንዲህ አለው፣
የሚያደርጉትን አያውቁምና
አባት ሆይ ይቅር በላቸው።
ብዙ ጊዜ ይህን ቃል እኛ ለተለያዩ ነገሮች እንጠቀማለን አይደል? ክርስቶስ ግን ይህን ቃል ሲናገር በምን አይነት ሁኔታ ውስጥ ሆነ መሰላችሁ? በራሱ ላይ ያለው የእሾህ አክሊል ስጋውን በስቶ አጥንቱን ሰርስሮ እየገባ፣ የተገረፈበት ቁስል እየጠዘጠዘው፣ የሰውነቱ የነርቭ ስርዓቶች ሙሉ በሙሉ ተዛብተው ለየአንዳንዷ ትንፋሽ እየተሰቃየ ነበር። የሚያደርጉትን አያውቁምና ይቅር በላቸው።
እንደሚታወቀው እንግዲህ የነገዋ ቀን አርብ ናት። አርብ ደግሞ የጌታችን ሕማም የምናስብባት፣ ሙሉ ቀኑን በስግደት የምናሳልፍባት ታላቅ ቀን ናት። ስንሰግድ ደግሞ እነዚህ ነገሮች እያሰብን ቢቻል 13ቱን ሕማማት፣ እዚህ ጋር አንድ መጽሐፍ አለ፣ 13ቱ ሕማማት የሚል መጽሐፍ። ይህ መጽሐፍ አግኝታችሁ ብታነቡት በጣም መልካም ነበር። 13ቱን ሕማማት ፍንትው አድርጎ የሚናገር መጽሐፍ ነው። ነገር ግን እያሰባችሁ ይህን ሕማም እያሰባችሁ ብትሰግዱ መልካም ነው፣ ተቀባይነት እናገኛለን ማለት እወዳለሁ። እስቲ አንድ ቪዲዮ ጨምርላችሁ።
የእኛን የሞት ጽዋ ነው የተጎነጨው። የእኛን ውርደት ነው የተቀበለው። የእኛን ክፋት ነው የተመረገበት። የእኛን መንከራተት ነው የተንከራተተው። እሱ በመንከራተቱ እናርፍ ዘንድ፣ እሱ በመታሰሩ እንፈታ ዘንድ፣ እሱ በመከሰሱ ነፃ እንወጣ ዘንድ፣ እሱ በነገስታት ፊት በመወቀሱ እኛ በሰዎች ሁሉ ዘንድ እንከብር ዘንድ። ምን ክስ አለበት ክርስቶስ? ታስታውሳላችሁ? በአጋጣሚ እኮ የሆነ እንዳይመስላችሁ። ኢየሱስ ናዝራዊ ንጉሠ አይሁድ የሚለው የክስ ጽሕፈት በአጋጣሚ የሆነ አይደለም። ዘእንበለ ኃጢአት ባሕቲታ፣ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ፣ ሰይጣን የሚከሰው ምን ክስ አለ? እዚህ እኮ ነው ስሙ ክሱ የሆነ እሱ ብቻ።
መምህራችን መጋቢ ሃይማኖት መምህር ኢዮብ አምላካችን እግዚአብሔር ቃሎትን ያሰማልን። በጣም ድንቅ ነው እና ይህን ሕማም እናስባለን ብለን እቺን 5 ቀን በጾም በጸሎት እንተጋለን ብለን ስንናገር ደግሞ አንዳንዶች እየመጡ አትጹሙ፣ አትጸልዩ፣ ሕማማት የሚባል ነገር የለም ብሎ ሲናገሩ እንሰማቸዋለን። እስቲ ከዛ ውስጥ ጥቂቱን ላሳያችሁ።
ምሳሌ በዚህ ሳምንት ስቅለት በዓል ነው እንላለን። አንዳንድ የምንለው ነገር አለ። ጫማችንን አውልቀን ማማት ነው ብለን ልንሄድ እንችላለን። ማማት የሚሆነው ጫማ የሚታየውን በማውለቅ አይደለም። ወንድሜ አንድ ነገር ልንገርህ፣ የሚወልቀው አንድ ጫማ አለ፣ የኃጢአት ጫማ፣ ወደ እግዚአብሔር መንግሥት እንዳንገባ የሚያደርግ የኃጢአት ጫማ አለ። ይህንን የኃጢአት ጫማ ማውለቅ የሚቻለው በኢየሱስ በማመን ብቻ ነው።
እንግዲህ ሁላችሁም እንደሰማችሁት እቺ ሴት እያለች ያለችው ሕማሙን ማሰብ፣ ስቅለቱን ማሰብ አግባብ አይደለም በማለት ነው እየተናገረች ያለችው። አንድ ክርስቲያን የሆነ ሰው ክርስቶስን አመልካለሁ የሚል፣ ክርስቶስን እከተላለሁ የሚል መጽሐፍ ቅዱስ የያዘ ሰው ደግሞ የክርስቶስን መከራ፣ የክርስቶስን ሕማም፣ የክርስቶስን መታመም፣ የክርስቶስን መሰቀል ካላሰበ ደግሞ ክርስቲያን ሊባል አይችልም። ለዚህ ነው ከኦርቶዶክስ ተዋሕዶ ቤተክርስቲያን ውጪ ትክክለኛ በሆነ መንገድ ኢየሱስ ክርስቶስን የምታመልክ፣ ኢየሱስ ክርስቶስን የምትሰብክ፣ ኢየሱስ ክርስቶስን የምትከተል ሌላ ቤተክርስቲያን፣ ሌላ እምነት፣ ሌላ ሃይማኖት ከኦርቶዶክስ ተዋሕዶ ቤተክርስቲያን ውጪ የለም በማለት የምንናገረው ለዚህ ነው። መጽሐፍ ቅዱስ ቃል በቃል የሚናገረው በመከራው እንድንመስለው፣ በሕማሙ እንድንመስለው፣ በሞቱ እንድንመስለው፣ በትንሣኤው ደግሞ ከእርሱ ጋር ተባብረን እንድንነሳ ነው መጽሐፍ ቅዱስ የሚናገረው። ነገር ግን ሕማሙን አለማሰብ፣ ስቅለቱን አለማሰብ፣ መከራውን አለማሰብ ማለት ኢየሱስ ክርስቶስ ስለ እኔ አልታመመም፣ ስለ እኔ አልቆሰለም፣ ስለ እኔ አልተሰቀለም፣ ስለ እኔ አልሞተም ብሎ ማመን ነው። ይህን ነው የሚያሳየው። ቤተ ክርስቲያናችን ደግሞ ስለኛ እንደሞተ፣ ስለኛ እንደታመመ፣ ስለኛ እንደተሰቀለ፣ ስለኛ ዋጋ እንደከፈለ ስለምታውቅ ከሰኞ እስከ ዓርብ ያለውን እያንዳንዱን ቀን ስያሜ ሰጥታ ልጆቿ አማኞቿ በቤተክርስቲያን በመገኘት እንዲጾሙ፣ እንዲጸልዩ፣ እንዲሰግዱ፣ ከሕማሙ ከመከራው እንዲካፈሉ ታደርጋለች። ይሄ ደግሞ የአንድ ክርስቲያን ግዴታ ነው። ክርስቶስን አመልካለሁ፣ ክርስቶስን እከተላለሁ፣ የክርስቶስ ነኝ የሚል ክርስቲያን ሕማሙን ሊያስብ፣ በመከራው ሊካፈል፣ ስቅለቱን ሊያስብ ግድ ይለዋል። አለበለዚያ ግን ክርስቲያን ሊባል አይችልም። ስለዚህ ብዙዎች አሁን ቤተክርስቲያናችን ይህንን ሳምንት ሕማማት ብላ ስታከብር ሕማማት ብሎ ሕማሙን ማሰቡ ምን ትርጉም አለው ይላሉ። ትርጉም አለው ወዳጆቼ። ሕማሙን ስናስብ የክርስቶስ ጽኑ መከራ ይገባናል። ሕማሙን ስናስብ፣ መከራውን ስናስብ፣ ስቅለቱን ስናስብ ኢየሱስ ክርስቶስ ስለኛ ብሎ ዋጋ እንደከፈለልን፣ የተከፈለልን ዋጋ ደግሞ ቀላል እንዳልሆነ እንረዳለን። ለዚህም ቤተክርስቲያን ይህን ሕማማት ብላ ይህን ሳምንት እንድናስብ
መምህራችን ቃሎትን ያሰማልን። ድንቅ ምላሽ ነው። እኔ እኮ አንዳንድ ጊዜ በቃ አናስብም ካላችሁ ዝም ለምን አትሉም? ተናግሮ ሰውን ከማስቀየም እኮ ዝም ማለት በጣም ቀላል ነው። በጣም በጣም ጥሩ ይመስለኛል እንደዛ ማድረግ። እና እኔ አንዳንድ ጊዜ ግርም ይለኛል የእኛን በዓላት የጠበቁ ንግስ ሲሆን ገብርኤል እንደዚህ የሆነ ገብርኤል መንገድ ያዘጋል፣ ሚካኤል መንገድ ያዘጋል እያሉ መስበክ ማስተማር፣ ኦርቶዶክስ ወንጌል አሰብክም እያሉ ኦርቶዶክስን መስበክ። ግን እኮ እዛው መድረካቸው ላይ ኦርቶዶክስ ወንጌል አሰብክም ብለው ያስተምራሉ። ግን እነሱ የሚሰብኩት ማንን ነው? ኦርቶዶክስን። ኦርቶዶክስ እንደዚህ ሆነች፣ ገብርኤል መንገድ ዘጋብን፣ ሚካኤል መንገድ ዘጋብን፣ ታቦት መንገድ ዘጋብን። መሳደብ መሳለቅ፣ እኔ ቤት የሚገኝ ቁም ሳጥን ነው። እንደዚህ በማማት ወቅት ምንም ነገር አትስገዱ፣ በመስገድ ምንም አታገኙ። ይህ ሲጀምር አንድ መጽሐፍ ቅዱስን ይዤ ያለው ከሚል ሰው የማይጠበቅ ነውና እኔ ከኛ ጋራ የሆነ ነገር ያላቸው ይመስለኛል። እንዲሁም አንድ ቪዲዮ አለ፣ እስቲ ቆይ ካገኘው አሳያቸዋለሁ። እኔ ኦርቶዶክሳዊ የተፈለገ ማተብ ያሰሩ ሰዎችን እየፈለጉ ጥያቄ መጠየቅ፣ ጴንጤ ነው ማተብ ያሰረ ሰው የፈለገ ጥያቄ መጠየቅ አለና ሆን ተብሎ ድራማ ነው by the way እንጂ እስቲ ላሳያቸው።
ሃይማኖቱን ቀይሮ ነው ወይስ በሃይማኖት ውስጥ ነው ክርስቲያን?
እሺ፣ ክርስቲያን ከሆንክ ጥያቄው በጣም ላንተ ቀላል ነው የሚሆነው። መጽሐፍ ቅዱስ ታነባለህ?
አላነብም።
ለምን?
ያው የዓለም ነገር ተጽዕኖ ስለሚፈጥርብን ለዛ ነገር እንዳናነብ ሊያደርገን ይችላል።
እሺ፣ የዘላለም ሕይወት ማግኛ መንገድ ስንት ነው ብለህ ታስባለህ?
እሱን አላቅም እንጃ።
መጽሐፍ ቅዱስ የሚናገረው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶአልና ይላል። በመድኃኔዓለም በክርስቶስ ኢየሱስ በመስቀል ላይ በተሰቀለው ጌታ ሞቶ በተነሳው ጌታ የሚያምን የዘላለም ሕይወት አለው። የማያምንስ የዘላለም ሕይወት ሊያገኝ አይችልም።
ማለት የፈለግከው ግን እዚህ ጋር አልገባኝም። ለምሳሌ ፕሮቴስታንትም ክርስቲያን ነው የሚባለው፣ ካቶሊክም ያው ከክርስቲያን የመጣ እንትን ነው፣ ሃይማኖት ነው። እኔ ከዛ ውስጥ ለምሳሌ ኦርቶዶክስ ነኝ። በኦርቶዶክስ መልክ በዙ የሚያስኬደን በህጉ መሰረት ለማድረግ ሞክራለሁ።
ኦርቶዶክስ ታዲያ መጽሐፍ ቅዱስ እንድታነቡ ያበረታታ?
ያበረታታኛል። ግን ይሄ ዓለማዊ ነገር ውስጣችን ስለገባ ፍላጎት እንደማይኖረኝ ሊያደርግ ይችላል። በዛን case maybe ከመጽሐፍ ቅዱስ ርቄ ይሆናል።
ወደ እግዚአብሔር እንድትቀርብ ነው ምክሬ።
እኮ በምን መልኩ ነው ወደ እግዚአብሔር የሚቀርበው? ሃይማኖቱን ቀይሮ ነው ወይስ በሃይማኖት ውስጥ ነው?
በሃይማኖት ውስጥ ሆነ ቃሉን በማንበብ በማጥናት።
እሱም ከሆነ ጥሩ።
ሃይማኖትን መቀየር አይጠበቅብህም።
እሱም ከሆነ
አሁን እኔ እዚህ ጥያቄ ምን መሰላችሁ? ስንት ሰው አለ ስለ ክርስቶስ ሰምቶ የማያውቅ? አያውቅም እኮ፣ መኖሩን ላ መወለዱን ላይ የማያውቅ አለ እኮ፣ መወለዱን የማያውቅ አለ። ለምን ለእሱ አሰብኩለትም? ይሄ ክርስቲያን ኦርቶዶክስ ነኝ እያለ ነው። ባያነብ እንኳን ዓለማዊ ነገር ይዞኛል አላነበብኩም እያለ ነው። ቤተክርስቲያን ደግሞ አንብብ ትለዋለች፣ ተናግሮታል ራሱ። ይሄ ሰው እንደዚህ ማተብ አስሮ ማተቡን እያሳየ ከውስጥ አውጥቶ ማተቡን እንደዚህ እያሳየ ማተቡን ገልጦልህ ጥያቄ ከምትጠይቀው ስንት አሕዛብ አለ። ለምን አትጠይቀውም? ስንት ክርስቶስን ያላወቀ ሰው አለ። ሆን ተብሎ ድራማ ነው። ልጁ ራሱ ክርስቲያን ላይሆን ይችላል፣ አይታወቅም፣ አልፈርድም። እኔ ግን ሆን ተብሎ ኦርቶዶክሳዊ የተፈለጉ፣ ክርስቲያኖች የተፈለጉ፣ የተሎች የተፈለጉ ጥያቄ መጠየቅ፣ ለዛውም እኮ ያላወቁትን ብቻ ለምን አዋቂዎች ጋር ለምን አትሄድም? አዋቂ ነኝ የምትል ከሆነ፣ አንብቤ ያለው እኔ ስለ ክርስቶስ አውቃለሁ፣ የመዳን መንገድ ምን እንደሆነ አውቃለሁ የምትል ከሆነ አዋቂዎች ጋር እናውራ እንጂ እንደዚህ አይነት የዋህን እየፈለግ ስለ ክርስቶስ ስንት አለ የማያውቅ። እንደ ይሄ እኮ ሰምቷል፣ እንደውም ስለ ክርስቶስ ሰምቷል እኮ፣ ይሄ ሰምቶ ነው እንትን ማንበብ ያቃተው በችግር ምክንያት። ስንት ሰምቶ የማያውቅ ስለ ክርስቶስ እና ማተብ ያሰረ ሰው የተፈለገ። አሁን ፕሮቴስታንት ውስጥ የለም ነው የምትሉኝ? በመዳን መንገድ ምን ሆነ የማያውቅ የለም። ለምን እነሱ ሄዳችሁ ለምን አትጠይቁም? ኦርቶዶክስ ውስጥ ብቻ ነው መጽሐፍ ቅዱስ የሚያነብ ሰው ያለው? እንዲሁም እኔ አንድ ጊዜ ያጋጠመኝ ምንድን ነው፣ መጽሐፍ ቅዱስ ተሸክሞ ይሄዳሉ። ካወቃችሁ እንግዲህ አንዳንድ ወንድሞች ፕሮቴስታንቶች እና እህቶቻችን መጽሐፍ ቅዱስን ሁል ጊዜ ተሸክሞ ነው የሚሄዱት። የትም ሲሄዱ፣ ወደ ቸርቻቸው ሲሄዱ ሊሆን ይችላል፣ የተለያዩ ኮንፈረንስ ሲሄዱ፣ የተለያዩ ጉዞ ሲሄዱ መጽሐፍ ቅዱስ ከእጃቸው አይለይም፣ ተሸክሞ ይሄዳሉ። ግን መጽሐፍ ቅዱስ ወስዳችሁ ምን ብሎ ይጀምራል ብትሏችሁ አይነግሯችሁ። መጽሐፍ ቅዱሱ ምን ብሎ ይጀምራል ብላችሁ ወይም መጽሐፍ ቅዱስ ከሚለው ጽሑፍ ስር ምን የሚል ጽሑፍ አለ ብትሉ አይነግሯችሁ፣ አያውቁም፣ አናውቅም ነው የሚሉት። ግን ተሸክሞት ይሄዳሉ። እነሱ ለምን ሄዳችሁ ጠይቋቸው። እና እኔ አንዳንድ ጊዜ ለእኛ ተብሎ የሆነ group አለ መሰለኝ ኦርቶዶክሳውያን የሚቃወም፣ ኦርቶዶክሳውያን ላይ የሚያላግጥ፣ አዋቂዎች ፕሮቴስታንቶች እነዚህ ያርጉ ምን የማያውቁ የሆነ group ያለ ይመስለኛል። እስቲ አንድ መምህራችን መምህር ዲያቆን ሄኖክ ያለ ያስተማሩ ላሰማችሁ።
ትንሣኤው ላይ ሁሉም አብሮን ይፈስካል። ፍስኩ ላይ ችግር የለባቸውም ብዙ ሰዎች፣ ጾሙ ላይ ነው ከኛ ጋር የማይስማሙት። ግን ጾሟል ብላ ትጾማለች። አንዳንድ ሰዎች ክርስቶስ ጾሟል ብለው አይጾሙም። እሱ ጾሞልናል ብለው የማይጾሙ ሰዎች አሉ። ጾም ብቻ እኮ አይደለም፣ እንቅልፍም ተኝቷል፣ ምግብም በልቷል። አንድ ሰው እሱ ጾሞልኛል አልጾምም ካለ እንቅልፉንም እሱ ተኝቶልኛል፣ ምግቡንም እኔ እሱ በልቶልኛል ማለት አለበት። ቤተክርስቲያን አፏ ቢያዝ አትናገሪ ብትባል የምትገለገልባቸው ዕቃዎቿን አሳይታ ክርስቶስን መስበክ ትችላለች። ከበሮውን ብናወጣው ከበሮው ክርስቶስን ነው የሚያሳየው። እላዩ ላይ ያለው ሰንበር የተገረፈበት ሰንበር ነው። የለበሰው ቀይ ጨርቅ በዕለተ ዓርብ ያለበሱት ልብስ በደሙ ምክንያት ቀይ መሆኑን ነው። በደሙ መነከሩን ነው የሚያሳየው። በአንገታችን አድርገን ብንወዛወዝ ከበሮውን የተሸከመው ሰው መወዛወዙ ክርስቶስ ታስሮ ወደፊት ወደኋላ መጎተቱ ነው። መቋሚያ ይዘው ካህናት ወዲያ ወዲህ ቢሉ መስቀል ተሸክሞ መውደቅ መነሳቱ ነው። ቢጠመጥሙ የእሾህ አክሊል ነው። ቢያሳልሙን መስቀል ነው። ጉልላት ላይ ቢሆን መስቀሉ ነው። ስለዚህ ቤተ ክርስቲያኗ እንኳን በአጠቃላይ በጽንሰ ሐሳቡ ደረጃ ይቅርና ማንኛውም ስርዓተ ቤተክርስቲያን ወይም rituals የሚባሉት ሁሉ ነገሮች ቢታዩ ቅዳሴዋ፣ እያንዳንዱ ስርዓቷ ነገረ ክርስቶስን ከፍ የሚያደርግ ነው። ከሁሉ በላይ ክርስቶስን በእግርም በግብርም ነው የኛ ቤተክርስቲያን የምትከተለው። ጾመ ብላ ትጾማለች። መከራ ተቀበለ፣ ወደቀ፣ ተነሳ ብላ ልጆቿን ይዛ ትወድቃለች፣ ትነሳለች፣ ትሰግዳለች። ተነሳ ብላ ትነሳለች። በትንሣኤው ትንሣኤው ላይ ሁሉም አብሮን ይፈስካል። ፍስኩ ላይ ችግር የለባቸውም ብዙ ሰዎች፣ ጾሙ ላይ ነው ከኛ ጋር የማይስማሙት። ግን ጾሟል ብላ ትጾማለች። አንዳንድ ሰዎች ክርስቶስ ጾሟል ብለው አይጾሙም። እሱ ጾሞልናል ብለው የማይጾሙ ሰዎች አሉ። እሱ ጾሞልናል ብለው አይጾሙም። ክርስቶስ ግን ጾም ብቻ እኮ አይደለም፣ እንቅልፍም ተኝቷል፣ ምግብም በልቷል። አንድ ሰው እሱ ጾሞልኛል አልጾምም ካለ እንቅልፉንም እሱ ተኝቶልኛል፣ ምግቡንም እኔ እሱ በልቶልኛል ማለት አለበት። ቅድም የኔታ እንዳሉት መርጠን የምንፈልገውን አይደለም መምዘዝ ያለብን። በእግርም በግብርም ነው የምትከተለው ቤተክርስቲያን። ክርስቶስ መናኝ ነበር፣ በምድረ በዳ ነበር፣ ቤት አልነበረውም። አሉ መናኞች። የኛ ቤተክርስቲያን የመናንያን ቤተክርስቲያን ነች። ምንኩስናው አለ። ክህነቱ ብቻ አይደለም፣ በጋብቻ መወሰኑ ብቻ አይደለም።
ለመምህራችን መምህር ዲያቆን ሄኖክ ኃይሌ ቃሎትን ያሰማልን። ድንቅ ትምህርት ነው። አዎ እስቲ ከወሰዳችሁ ሁሉን ውሰዱ እንጂ በልቷል ብለህ እየበላክ ጾሟል ብለህ የማትጾም ከሆነ የሚጾሙትን አቁም፣ እንትን እንዳትላቸው። ስለዚህ ካልቻላችሁ ተው፣ አንችልም በሉ። በቃ እኛ እንደክማለን አንችልም በሉ። እንዲሁም አንዱ ሲናገር ነበር ባለፈው፣ ክርስቶስ እኮ የተሰቃየው የጾመው የጸለየው እንደዚህ መከራ የተቀበለው እኔ እንድስቅ ነው እያለ ነው ያለው። አንተ አሁን እኔ ኮሜዲ ብናገር የሆነ ቀልድ ነገር ብናገር የምስቀው ሳቅ የክርስቶስን ሕማም ይመጥናል ነው የምትለኝ? እኔ የሆነ ነገር እዚህ ጋር እኮ ጣል ባለ ቀልድ ነገር ትስቃለህ እኮ። የእኔ እየሳቅህ እኮ ነው ያለው። ይሄ ቀልድ ነው። አሁን አንተ ክርስቶስ ይሄን ያክል መከራ ተቀበለ ይሄን ሳቅ እንድስቅ ነው። እና ካልቻላችሁ በቃ ተው፣ አትናገሩ ምንም።
እንትና ራሱ ልክለታለሁ። ማርያም ስማኝ፣ በ8 ነው የመጣው እዚህ ሚያዝያ 8 ማለት ነው። እሺ ማለት ከደጀን የት ነው የመጣው? አዲስ አበባ።
ከሀገሪቱ ወጣሁ 4 ዓመት እዚህ ሆኖኛል። እዚህ ሰንበታ ማለት ነው። 4 ዓመት ተቀምጬ ገበሬ ቤት።
እሺ።
ላቤን ከልክሎኝ እንደገና በዚህ ተናድጄ ስሄድ ስጠይቃቸው እውነትም ያው እምቢ አሉኝ።
እሺ።
አስገቡ ስላቸው ስልስል ላይ ደረስኩ። ከዚያ እንደዚህ እንደዚህ ስላቸው 4 ዓመት እርሻ ከለከለኝ።
ሰበታ 4 ዓመት እያረስክ ማለት ነው። እሺ ቀስ አንተ
ከዚያ ሲከለክለኝ እንደተበሳጨሁ እንዳለብኝ ወጣሁ ወደዚህ።
ወዴት ወጣ? አታውቀውም። ወደ ላይ ነው።
ለምንድን ነው የደበደቡት?
አካባቢውን አታውቀውም በደንብ።
አሁን እኔ አላውቀውም።
የደበደቡ
ምክንያቱ ምንድን ነው? የደበደቡበት ምክንያት
ሌላ ነገር መስላችሁ?
ለምን ሰላይ ነገር ምናምን መስላቸው?
መታወቂያ አልያዝክም ነበረ?
እና አባታችን ከእስር ቤት ከወጡ በኋላ በዚህ መልክ በለበሱ ልብስ ማለት ነው፣ በራሱ ልብስ በተገረፉበት በራሱ ጫማ ነው የነበሩት። እና እንግዲህ አሁን ላይ ደግሞ ከዛ ወጥተዋል። እና ባለፈው ታስረዋል ብዬ በሰራሁት ቪዲዮ ላይ ለምን ይታሰራሉ የሚል ጥያቄ ለእኔ እያቀረባችሁ ነበር። እኔ ምን አባት አውቃለሁ? እኔም እኮ ለምን ታሰሩ፣ ምን አጥፍቶ ነው የሚታሰሩት ብዬ ነበር። ግን እንደ ምክንያት አድርጌ ያቀረብኩላችሁ ሊታሰሩ ይችላሉ ያልኩት ሌሎች ሰዎች ወስደው እንዲያጎዷቸው ታስሮ ሊሆን ይችላል ብያችኋለሁ። እኔ ለምን ታሰሩ ለምን አሰሯቸው የሚለውን አቅም ነበር።
አንድ ነገር አባታችን በመጀመሪያ እንኳን ኪዳነ ምሕረት አተረፎቹት፣ እንኳን ወደዚህ መጡ። እግዚአብሔር ለበጎ ይሆናል። ከዚህ በኋላ እርሶ የሚያርፉበትን መንገድ ፈጣሪ ጽፎሎትም ሊሆን ይችላልና ከየት አካባቢ ነው የመጡት? ልጆችስ አሎት ወይ? የት አካባቢ ነው የእርሶ ቤተሰቦት? የት አካባቢ ነው ያለው? የሚፈልጉት ምንድን ነው ከህዝቡ? ይሄንን ነገር ንገሩን። ምንም ሳይፈሩ ንገሩን። አሁን የሚፈልጉትስ ምንድን ነው? ወዴት ነው መሄድ የሚፈልጉት? እርሶ ደህንነት የሚሰማውት የት አካባቢ ቢሆኑ ነው? ይንገሩንና ከዛ በኋላ እኛ የምናስተካክለው እናስተካክላለን።
እንግዲህ እኔ እኔ እንደምለው እንግዲህ እኔ ያው መቼም ሰው የለኝም፣ ምንም ሰው የለኝም። እዚህ አዲስ አበባ ውስጥ የማውቀው ሰው የለም። ስለዚህ ያው ሀገሬም ያው ጎጃም ደጀን ነኝ። ቤተሰቦቼ ሞተው ነው ወንድሞቼ ጋር ተጣልቼ ተወጣሁ 4 ዓመቴ ነው እና አነሳደገ እንደምን ብላችሁ በቃ ያው እንዲሸኙኝ ብዬ ነበር እንትን የምለው።
እና ሚኪ ቅድም
በምንችለው ነገር እናግዞታለን።
መታወቂያ ሳይወጣ book በስማቸው ሳይወጣ ማንም እርዳታውን አይነካውም። በዚህ አጋጣሚ ማንም ሰው ማንም አይነካውም።
ባህር ዳር ኔትወርክ አለ።
ስለዚህ በስማቸው ቶሎ መውጣት አለበት። ይሄን ነገር እንግዲህ የሁላችንም ኃላፊነት ነው። ይሄን ነገር ቋጩና ወደፊት ነገሩን ማድረግ እንችላለን።
ባህር ዳር ሆቴል ውስጥ ኔትወርክ አለ፣ የሚያዝላቸው ሆቴል ውስጥ ኔትወርክ አለ፣ ችግር የለም። እዛ እንይዝላቸዋለን። እዛ ሆነው ሁሉ ነገር መጨረስ ይችላሉ። ለደህንነታቸውም እዛ more አስተማማኝ ነው ብዬ አስባለሁ።
በቃ እኔ የሚያልኩት እችን ነው። ደህንነት ወደሚሰማቸው አካባቢ ይሂዱ ነው ያልኩት ሚኪ። ወደ ቤተሰቦቻቸው አካባቢ ያ የለመዱት አካባቢ ከሄዱ ሁላችን ደግሞ አካውንታቸው ተከፍቶ ሲመጣ ሁላችንም አካውንታቸውን እየዛን ዙር ቤቱ እንዳለ ሚኪን ቤትን ትከፍታለህ፣ መማር እኔ ተሙ ከዛ ብሩ ይዋጣላቸው። እሳቸው መጀመሪያ ግን ተወልደው ወዳደጉባት አካባቢ ምንም ቢሆኑ ቢሞቱ እንኳን የሚያነሷቸው አካባቢ ጋር መሄድ አለባቸው፣ ከየትኛችንም አካባቢ። ከዛ አካውንታቸውን ከፍተው ይመጣሉ። አባታችን ጥሩ ኑሮ እንዲኖሩ እናደርጋለን። ሁላችንም አለን ከጎኑ።
በቃ ዳግምዬ አሁን ባልከው መሰረት አሁን ምንም የላቸውም።
በቃ የሆነ ሰው follow አድርገኝና በውስጥ
ጃም
እኔ ግን ዳግም ይኸውልህ፣ እኔ አሁን ግልጽ እንዲሆን የምፈልገው ነገር ምንድን ነው፣ ኤርፖርት ሲሄዱ መታወቂያ ይታያል አይታይም፣ እሱን ነገር ማስተካከል አለባችሁ።
አሁን መነሳሻዋን
እውነት አሁን
በትራንስፖርትም ቢሆን መሄድ ይችላል። በትራንስፖርትም ቢሆን መሄድ ይችላል። ዋናው ወደ safe ወደ ሆነበት ቦታ እንዲሄዱ ነው እኔ ፍላጎቴ። Because እዚህ አሁን ገንዘብ ተሰበሰበላቸው ምናምን ከጎናቸው የሚሆን ሰው ያስፈልጋል። ገንዘብ ተሰብስበውስ እንዴት ነው የሚንቀሳቀሱ?
ልክ ነው።
አሁን ላይ ስንመለከት ብዙዎች ይሄ book የሳቸው ነው እያሉ ብዙ book number እያስገቡ ነው ያሉት እና ምንም ገንዘብ እንዳታስገቡ፣ ካለ ደግሞ እኔ የማሳውቃችሁ ይሆናል። በዚህ አጋጣሚ ደግሞ ቅድም የነገርኳችሁን ስንገባ ያሳየኋችሁን ቪዲዮ እንዳትረሱ። ሁላችሁም በቻላችሁት አቅም ያላችሁን ነገር ብታስገቡ፣ በተለይ ለቁርስ ያስቀምጣችሁን ገንዘብ ለቁርስ የምታወጡትን ወጪ አስቀምጡ ብያችሁ ነበር። በእግዚአብሔር በሚያውቀው ነው እዚሁ ጋር ነው ያልኳችሁ። ቪዲዮ ደግሞ ወደ ኋላ ተመልሰን ማየት እንችላለን። ሁላችሁም ሲያስቀምጣችሁን ገንዘብ በማባዛት 100ም ሊሆን ይችላል የምትበሉት፣ 20ም ሊሆን ይችላል የምትበሉት፣ 10 ይሁን 50 ይሁን 200ም ሊሆን ይችላል። ለቁርስ የምታወጡት አይታወቅም፣ ሺህም ሊሆን ይችላል። ያንን በ50 አባዝታችሁ ለእኚህ ቤተክርስቲያን እንድታስገቡላችሁ ስል በድንግል ማርያም በሊቀ መላኩ በቅዱስ ገብርኤል በደብሩ አባታችን ስም እጠይቃችኋለሁ ማለት ነው።
ማቴሪያሉን ደግሞ ማምጣት ካልተቻለ የኢትዮጵያ ንግድ ባንክ account አለ፣ አባይ ንግድ አባይ አለ። በእነሱ አይነት የሚችሉትን 10ም ይሁን 5ም ይሁን አቅማቸው የቻለውን እንዲረዱን ከልብ እንጠይቃለን።
የዘሯችንም ይህን ምስል ነበር። በቪዲዮአችን I hope እንደተማራችሁበት ቁም ነገርም እንደወሰዳችሁበት ምንም አልጠራጠርም። በቀጣይ በአሪፍ በምርጥ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።